ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ሩሲያ ቅዳሜ ዕለት በአንድ ሌሊት ከ620 በላይ ሰው አልባ አውሮፕላኖችና የረጅም ርቀት ሚሳይሎችን በመተኮሷ አራት ሰዎችን መግደሏን ያሳወቀችው ዩክሬን በሞስኮ ላይ አዲስ ማዕቀብ እንዲጣልባት መጠየቋ ተነግሯል። ዘለንስኪ እንዳሉት ጥቃቱ በምዕራብና በደቡባዊ ግንባር ርቆ በሚገኘው በቸርኒቪትሲ ውስጥ መፈጸሙን የገለጹ ሲሆን ቢያንስ ሁለት ሰዎችን ሲገድል 20 ደግሞ ቆስለዋል ብለዋል። የሩሲያ መከላከያ ሚኒስቴር እንዳሳወቀው ባለፉት ቀናት ብቻ በምዕራብ፣ በምስራቅ፣ በዲኒፕሮ ፔትሮቪክስ፣ በላቪቭ፣ ካርኪቭ እና ሉትስክ በሚገኘው የዩክሬን ወታደራዊ ኢንዱስትሪ ኮምፕሌክስ እና ወታደራዊ ኤሮድሮም ላይ ባሉ ኩባንያዎች ላይ ኢላማ ያደረጉ ጥቃቶችን መፈጸሙን አሳውቋል። በሌላ በኩል የአየር ላይ ጥቃቶችን ከመቼውም ጊዜ በላይ በጨመሩበት በዚህ ወቅት የዩናይትድ ስቴትስ ልዩ መልእክተኛ ኪት ኬሎግ ዩክሬንን ለመጎብኘት ማሰባቸውን ተከትሎ ሩሲያን አቋሟን ገልጻለች። አሜሪካ በዩክሬን በኩል ሞስኮን ለመክበብ የመስፋፋት ሀሳቧን እስከ ወዲያኛው ማሰብ ካልተወች እና ለኪየቭ የምታደርገውን የመሳሪያ ድጋፍ እስካላቆመች ድረስ ሩሲያ ካለፈው በጠነከረ መልኩ ማጥቃቷን እንደምትቀጥል እያሳወቀች ይገኛል። የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ፕሬዚዳንት ዶናልድ ትራምፕ ስለ ሩሲያ ያላቸውን አመለካከትና የጦር መሳሪያ ግጭቶች ወደ ዩክሬን መላክ እስከቀጠለች ድረስ በዩክሬን ላይ የሚሳኤል ማዕት ማውረዳችን እንቀጥላለን፣ ሶስተኛ ዓለም ጦርነት ቢጀመርም ግድ የለንም ብለዋል። ሞስኮ የዋሽንግተን ፖሊሲዎች ምን ይሁን ምን የኔቶ መስፋፋት ሀሳብ እስኪያከትም ወታደራዊ ዓላማዋን መከተሏን ትቀጥላለች ሲሉ በቴሌግራም ቻናላቸው በኩል አቋማቸውን ጽፈዋል። ትራምፕ ለዩክሬን የጦር መሳሪያ ድጋፍ ለማድረግ ማረጋገጣቸውን ተከትሎ አሜሪካ የቀጠናውን ሰላም እንደማትፈልግና ዩክሬን ከምድረ ገጽ እንድትጠፋ እየሰራች እንደሆነ በመጥቀስ የእርዳታውን ቃል ተችቷል። ለዩክሬን ወታደራዊ እርዳታ በሰጡት ቁጥር ሩሲያ እስካሁን ያልተጠቀመቻቸውን መሳሪያዎች ለመጠቀም እንደምትገደድ የተናገሩት ሜድቬዴቭ እንዲህ ያሉት እርምጃዎች ጦርነቱን እንደሚያራዝሙትና ወደ ሶስተኛ ዓለም ጦርነት እንዳይገፉት አስጠንቅቀዋል። የቀድሞ የናይጄሪያ ፕሬዚዳንት ሞሐመድ ቡሃሪ በ82 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሞሐመድ ቡሃሪ እሁድ ከሰዓት በኋላ በለንደን በሚገኘው ክሊኒክ ውስጥ በሕክምና ላይ እያሉ ሕይወታቸው ማለፉን ሲጂቲኤን ቤተሰቦቻቸውን ጠቅሶ ዘግቧል። ቡሃሪ በፈረንጆቹ ከ2015 እስከ 2023 በኦል ፕሮግረሲቭ ኮንግረስ ፓርቲ ስር ናይጄሪያን ለ8 ዓመታት መርተዋል። አሜሪካ ድጋፍ በማቋረጧ የተነሳ በ2029 ከ4 ሚሊዮን ሰዎች በላይ በኤችአይቪ ኤድስ ጋር በተያያዘ ሊሞቱ እንደሚችሉ ተመድ አስታወቀ። በአሜሪካ ድጋፍ መቀነስ ምክንያት የተፈጠረውን ክፍተት በጊዜ ካልተሞላ በኤችአይቪ ላይ የተመዘገበውን ለውጥ በአስርት ዓመታት ወደኋላ እንደሚመልሰውም ነው የተገለጸው። ተመድ አሜሪካ ድጋፍ በማቋረጧ በ2029 ተጨማሪ 6 ሚሊዮን ሰዎች በበሽታው ሊያዙ እንደሚችሉ አስጠንቅቋል። በኤድስ የሚያዙ ሰዎችና በበሽታው የሚሞቱ ሰዎች ከ30 ዓመት በኋላ ዝቅተኛው ደረጃ ላይ ደርሷል ያለ ሲሆን የአሜሪካ ድጋፍ ማቋረጥ የተሰራውን ስራ ወደኋላ ይመልሰዋል ሲል ነው ስጋቱን የገለጸው። ተመድ በድጋፉ መቋረጥ የተነሳ ዝቅተኛና መካከለኛ ገቢ ያላቸው ሀገራት እንደሚጎዱ ሁነቱ ከግጭቱ፣ ከአየር ንብረት ለውጥና ከኢኮኖሚያዊ ፍትሐዊነት ጋራ ሲዳመር ችግሩ ውስብስብ ያደርገዋል ብለዋል። በመዲናው የተመረጡ የመንግስት ተቋማት እስከ እሁድ ግማሽ ቀን ድረስ አገልግሎት ሊሰጡ ነው። በአዲስ አበባ ከተማ በተመረጡ የከተማ አስተዳደሩ ተቋማት ላይ መደበኛ የስራ ቀናት መራዘሙን የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ቢሮው እንዳስታወቀው አገልግሎት ፈላጊዎች በተመረጡ ተቋማቶች ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት እስከ 11 ሰዓት እና እሁድ እስከ ቀኑ 6 ሰዓት ተኩል ድረስ አገልግሎት ማግኘት እንደሚችሉ ነው የተገለጸው። አገልግሎቱም ከማዕከል መስሪያ ቤቶች ጀምሮ ክፍለ ከተማና ወረዳዎች ድረስ የሚዘልቅ መሆኑን አስታውቋል። በተጠቀሱት ቀናት አገልግሎት የሚሰጡት ማዕከል እስከ ወረዳ ያሉት ተቋማቶች ንግድና ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፈቃድ ቁጥጥር ባለስልጣን፣ ህብረት ስራና የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮና ቅርንጫፍ ጽሕፈት ቤቶች ላይ በተጠቀሰው መሰረት አገልግሎት የሚሰጥ መሆኑን አስታውቋል። ቻይና ለሚስጥራዊ የስለላ ተልዕኮች የሚያገለግሉ በርቀት ቁጥጥር የሚደረግባቸው ቴክኖሎጂ የተገጠመላቸው ንቦችን ፈጠረች። የቻይና ሳይንቲስቶች ንቦች ወደ ቴክኖሎጂ በማገዝ ወደ ንቦቹ አይምሮ መቆጣጠሪያ በማስገባት ስራ በተሳካ ሁኔታ ማጠናቀቃቸውን ገልጸዋል። መቆጣጠሪያው በጣም ትንሽና በንቦቹ ጀርባ ላይ ታስሮ በመርፌ ከንቦቹ አይምሮ ጋራ የተገናኘ መሆኑንም አብራርተዋል። ቴክኖሎጂ የተገጠመላቸው ንቦች ለድብቅ ስራዎችና እንደ ወታደራዊ ስካውት ሆነው ሊያገለግሉም ይችላሉ ነው የተባለው። የሚገጠመው መሳሪያ ንቦቹ መረጃዎች እንዲሰበስቡና እንዲመዘግቡ የሚያስችሉ ካሜራዎች፣ የማዳመጫ መሳሪያዎች እንዲሁም መዳሰሻ ሊኖሩት እንደሚችሉም ጠቁሟል። መጠናቸው አነስተኛ በመሆኑ ጥርጣሬን ሳያስከትሉ በማይገመቱ ቦታዎች የደህንነት ስራዎችን መስራት የሚያስችሉ ናቸው ተብሏል ሲል ዴይሊ ሜል ዘግቧል።
በጋምቤላ ክልል በተጠናቀቀው በጀት ዓመት ከተለያዩ የገቢ ርዕሶች ከ3.1 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የቢሮው ኃላፊ አቶ ቺንኮት ዴቪድ ለኢዜአ እንደገለጹት በበጀት ዓመቱ በቀጥታ ታክስ፣ ቀጥታ ካልሆኑ ታክሶች እና ከሌሎች የገቢ ርዕሶች ከ2.9 ቢሊዮን ብር በላይ ለመሰብሰብ ታቅዶ ከ3.1 ቢሊዮን ብር በላይ መሰብሰብ ተችሏል። ይህ በበጀት ዓመቱ ለመሰብሰብ ከታቀደው ገቢ ከ214 ሚሊዮን ብር በላይ ብልጫ ያለው መሆኑን ገልጿል። በበጀት ዓመቱ የተሰበሰበው ገቢ ከቀዳሚ ዓመት ጋር ሲነጻጸር ደግሞ ከ1.016 ቢሊዮን ብር በላይ ብልጫ ያለው መሆኑን ገልጸው በበጀት ዓመቱ የተሰበሰበው ገቢ በ47% እድገት ማሳየቱን ጠቁመዋል። በኳታር የሚገኘው ትልቁ የአሜሪካ ጦር ሰፈር በኢራን ሚሳኤል መመታቱን ፔንታጎን አረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ የሆነው በኳታር አየር ጦር ሰፈር ላይ ያደረሰው የኢራን ጥቃት አሜሪካኖች ለደህንነቱ የተጠበቀ ግንኙነት የሚጠብቃቸውን የጂኦዴሲክ ጉልላት መኖሪያ ቤት መሳሪያዎችን መምታቱን አረጋግጠዋል ሲል አሶሺየትድ ፕሬስ ዘግቧል። የፔንታጎን ቃል አቀባይ ሴን ፓርኔል የኢራን ባላስቲክ ሚሳኤል ጉልላቱን መምታቱን አምነዋል። ቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባላስቲክ ሚሳኤል በሰኔ 23ቱ ጥቃት በአል ኡደይድ ላይ ተጽዕኖ በማሳደሩ በመሰረቱ ላይ ባሉ መሳሪያዎችና መዋቅሮች ላይ ጉዳት አድርሷል ብለዋል። ኳታር ስለ ጉዳቱ አስተያየት ለቀረበባት ጥያቄ ምላሽ አልሰጠችም ተብሏል። በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውንም ጉዳት አምኖ ሲቀበል የመጀመሪያው ነው ብሎ ዘግቧል። ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካ ፕሬዚዳንት ዶናልድ ትራምፕ የ12 ቀን የኢራንና የእስራኤል ጦር እንዲቆም አድርጓል ብሏል። የፓኪስታን ፍርድ ቤት በመንግስት ተቺዎች የዩቲዩብ ቻናሎች ላይ እንዲጣል የተወሰነውን እገዳ የሚያዝ ትዕዛዝ አግዷል። ይህ ውሳኔ የዲጂታል መብት ተሟጋች በሀገሪቱ የፕሬስ ነጻነት ላይ የሚደርሰውን ጫና በተመለከተ ስጋታቸውን እየገለጹ ባለበት ወቅት የወጣ ነው ተብሏል። የዩቲዩብ ኩባንያ በዚህ ሳምንት 27 የሚሆኑ ይዘት ፈጣሪዎች፣ ጋዜጠኞችና የቀድሞው ጠቅላይ ሚኒስትር ኢምራን ካንን ጨምሮ ቻናሎቻቸውን ሊታገዱ እንደሚችሉ ማሳሰቢያ ሰጥቶ ነበር። ይህ ማሳሰቢያ የመጣው የፍርድ ቤት ትዕዛዝ በመከተል ሲሆን ትዕዛዙም ቻናሎቹ በመንግስት ተቋማትና በባለስልጣን ላይ ከፍተኛ አስፈሪ፣ ቀስቃሽና አውራጅ ይዘቶችን እያሰራጩ ነው በማለት ነበር። ይሁን እንጂ በአንድ ተጨማሪ ክፍለ ጊዜ ዳኛ የተሰጠው ውሳኔ የቀድሞ እገዳ ትዕዛዝ በመሻር ትዕዛዙ የሕግ መሰረት እንደሌለውና የተጎጂዎችን የመሰማት ዕድል ሳይሰጥ አንድ ወገን በሆነ መንገድ መወሰኑን ተከላካይ ጠበቆች ገልጸዋል። ቀጣዩ ችሎት July 21 እንዲካሄድ ቀጠሮ ተይዟል ነው የተባለው። ይህ ክስተት በፓኪስታን ውስጥ የመናገር ነጻነትን በተመለከተ ክርክርን ደግሞ የቀሰቀሰ ሲሆን ማህበራዊ ሚዲያ ለተቃውሞች ድምጾች አንዱ አማራጭ መውጫ መንገድ ተደርጎ ይታያል። ፕሬዚዳንት ትራምፕ በሜክሲኮና አውሮፓ ህብረት ላይ ከፍተኛ ታሪፍ ጣሉ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከሜክሲኮና አውሮፓ ህብረት ወደ አሜሪካ በሚገቡ ምርቶች ላይ የ30% ከፍተኛ ታሪፍ መጣላቸው ታወቀ። ትራምፕ ለአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደር ሌየን በጻፉት ደብዳቤ አሜሪካ ከአውሮፓ ህብረት ጋር በትብብር መስራት እንደምትፈልግ ጠቅሰው ነገር ግን ንግድን በተመለከተ አሜሪካን የማይጎዳ ሚዛናዊ አካሄድ መሆን እንዳለበት ገልጸዋል። ታሪፉ እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ ተግባራዊ እንደሚደረግና ይህንም በአውሮፓ ህብረትና ሜክሲኮ ላይ ከፍተኛ ጫና ሊፈጥር እንደሚሆን ታውቋል። ትራምፕ ለሁለቱ ወገኖች በጻፉት ደብዳቤ ላይ እንደገለጹት 25% የመኪና ታሪፍን ሳይጨምር ወደ አሜሪካ በሚገቡ ሁሉም ሸቀጦች ላይ 30% ታሪፍ ተግባራዊ ይደረጋል። ቮንደር ሌየን ጉዳዩን አስመልክተው በሰጡት መግለጫ የአውሮፓ ህብረት እስከ ነሐሴ 1 ድረስ ወደ ስምምነት ለመድረስ ውይይቱን ለመቀጠል ዝግጁ እንደሆነም ገልጸዋል። አስፈላጊ ሆኖ ከተገኘም የህብረቱን ጥቅሞችን ለመጠበቅ የሚያስፈልጉ ተመጣጣኝ የመከላከያ እርምጃዎችን በሙሉ እንደሚወስድ ፕሬዚዳንቷ ጠቅሰዋል። የሜክሲኮ ንግድ ሚኒስትር ማርሴሎ ኤብራርድ በኤክስ ማህበራዊ ትስስር ገጻቸው ላይ በጻፉት መልእክት የትራምፕ እርምጃ ተገቢ እንዳልሆነና እንደማይስማሙበት ጠቅሰው በእርምጃ ምክንያት የሚከሰተውን ችግር ለመቋቋም አማራጮችን እንደሚመለከቱ ገልጸዋል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በደህንነት ስብሰባ ላይ በነበሩበት ሰዓት እስራኤል በሰነዘረችው ጥቃት አነስተኛ ጉዳት ደርሶባቸው እንደነበረ ተገለጸ። በፈረንጆቹ ሰኔ 17 የኢራን ከፍተኛ መሪዎች በተሰበሰቡበት ወቅት ጥቃት ሳይደርስባቸው እንዳልቀረ የሚጠቁም ሰነድ የኢራን ሚዲያዎች አግኝተናል በሚል እየዘገቡ ነው። ሾልኮ የወጣው ሰነድ ስብሰባው በሚስጥር በምዕራባዊ ቴህራን ሲደረግ እንደነበረው ጠቁሟል። የኢራን ከፍተኛ የደህንነት ምክር ቤት ስብሰባውን ሲያደርግበት በነበረ ህንፃ ላይ የስድስት ጦር መሳሪያ ሚሳኤል ውርጅብኝ ወርዷል ሲል ፋርስ ኒውስ ዘግቧል። የህንፃው መግቢያና መውጫ ሲመታ ቀድሞ ለአደጋ ጊዜ በተዘጋጀ መውጫ መሪዎችን ማዳን ተችሏል። የእስራኤል ጦር በዋናነት የሄዝቦላህ መሪ ሐሰን ነስረላህን በገደለበት መንገድ የፈጸመው ጥቃት ነው ተብሏል።
በምዕራቡ ዓለም ሚዲያ ይህንን የሽብር ድርጊት አለመቃወሙን የእስራኤል መገናኛ ብዙኃን እየተቹ ነው ሲሉ አናዶሉ ዘግቧል። ሪፖርቱ እንደሚጠቁመው ማሱድ ፔዜሽኪያን እግራቸው ላይ ቀለል ያለ ጉዳት ደርሶባቸው ነበር። ከውስጥ ሾልኮ የወጣው ሰነድ ዝርዝር ጉዳዩን ባያሳይም እስራኤል በመሪው ላይ ጥቃት ማድረሷን ጠቁሟል። ፕሬዚዳንቱ ሕይወታቸውን ቢያጡም እንኳ የቴህራንን ፖለቲካ አይቀለበስም ነበር ተብሏል። ቀደም ሲል ኢብራሂም ራይሲ ሕይወታቸውን ቢያጡም ዲሞክራሲያዊ በሆነ መንገድ መሪ መርጠናል በሚል የሕዝባቸውን ጥንካሬም ለማሳየት ሞክረዋል። ቻይና በትናንትናው ዕለት በደቡባዊ የፉጂያን ግዛት የባህር ዳርቻ ላይ ኃይለኛ የጦር መሳሪያ የታጠቁ መርከቦቿን ማሰማራቷን ተከትሎ የታይዋን ጦር ኃይሎች ቅዳሜ ዕለት በኒው ታይፔ በታምሱይ ወንዝ አቅራቢያ የቻይና ወረራ ለመመከት እያደረገ ያለው ወታደራዊ ዝግጁነት በማሳየት ለቤጂንግ ግልጽ መልእክት በማስተላለፍ ምላሽ እየሰጠ ይገኛል ሲል ፎከስ ታይዋን ዘግቧል። እንደ ፎከስ ታይዋን ዘገባ የሰራዊቱ 53ኛ መሐንዲስ ቡድን ወደ ዋና ከተማዋ መግቢያ ወሳኝ በሆነው የታምሱይ ወንዝ ስትራቴጂካዊ መስመር ላይ ለመጀመሪያ ጊዜ ከባድ ወታደራዊ ልምምድ እያደረጉ እንደሚገኙ የገለጸ ሲሆን በልምምዱ C4 ፈንጂዎችን በርቀት ማፈንዳት፣ ማጥቃትና መከላከል ያካተተና ለቻይና ኮሚኒስት ፓርቲ የወረራ ዛቻ ምላሽ የሰጠ ነውም ተብሏል። የውትድርና ተንታኞች እንደሚናገሩት ቻይና የታይዋንን መከላከያ ለመፈተሽ በአየርና ባህር ላይ እያደረገች ለሚገኘው ትንኮሳ አንጻር የሁለቱ ጦር አይቀሬ በመሆኑ በታይዋን በኩል ዝግጅት አስፈላጊ መሆኑን በመጥቀስ ይህንን መሰል ስልጠና የቻይና ፈጣን ጀልባዎችና የውሃ ውስጥ ተሽከርካሪዎችን ለማጥፋት ወሳኝ መሆኑን ገልጸዋል። ቤጂንግ ታይዋንን በኃይል ለመጠቅለል ማስፈራራቷን ስትቀጥል የሃን ኩዋንግ የታምሱይ ወንዝ አቅራቢያ ሉዓላዊነቴን ለማስጠበቅ በሚል የጀመረው ወታደራዊ ልምምዶች በውጥረት ላይ የሚገኘውን የሁለቱ ሀገራት ግጭትን ወደ ጦርነት እንዳይቀይረው ተሰግቷል። በዩክሬን ጦርነት ሰሜን ኮሪያ ለሩሲያ ያልተገደበ ድጋፍ እንደምታደርግ ኪም ጆንግ ኡን አረጋገጡ። የሰሜን ኮሪያ መሪ ኪም ጆንግ ኡን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ተቀብለው ባነጋገሩበት ወቅት በዩክሬን ጦርነት ሰሜን ኮሪያ ለሩሲያ ያልተገደበ ድጋፍ እንደምታደርግ ማረጋገጣቸውን ቢቢሲ ዘግቧል። ኪም ጆንግ ኡን በዩክሬን የተፈጠረውን ቀውስ ለማስቆም የሩሲያ መሪዎች መፍትሄ ይሆናል ብለው የሚወስዱትን እርምጃ ሁሉ እንደግፋለን ብለዋል። የምዕራባውያን ሀገራት ባለስልጣናት ፒዮንግያንግ ባለፈው ዓመት 10,000 የሚገመት የጦር ሰራዊት ወደ ሩሲያ መላኳን ያምናሉ። ከ3 ዓመታት በፊት በሩሲያና በዩክሬን መካከል የተጀመረውን ጦርነት ተከትሎ ሰሜን ኮሪያ ለሩሲያ አጋርነቷን እያሳየች ትገኛለች። የኪም ጆንግ ኡን እና የሰርጌይ ላቭሮቭ ውይይትም የጓደኝነት መተማመንን የተንጸባረቀበት እንደነበረ ተገልጿል። የሩሲያ ሕዝብና ሰራዊት የሀገራቸውን ክብርና መሰረታዊ ጥቅም ለመጠበቅ እያካሄዱት ያለውን ጦርነት በአሸናፊነት እንደሚወጡ ያላቸውን ጠንካራ እምነት ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ኪም ጆንግ ኡን ተቃቅፈው ሰላምታ ሲለዋወጡ የሚያሳይ ቪዲዮ በማህበራዊ ትስስር ገጹ አጋርቷል። ሰሜን ኮሪያ ለሩሲያ የምታደርገው ወታደራዊ ድጋፍ ያደሰችው አሜሪካ ለዩክሬን የምታደርገው ወታደራዊ ድጋፍ መቀጠሏን ተከትሎ ነው ተብሏል። ዶናልድ ትራምፕ በኤንቢሲ ጋራ በነበራቸው ቆይታ አሜሪካ ፓትሪዮት የአየር መቃወሚያ ሲስተምን በኔቶ ጥምረት በኩል ለዩክሬን በመላክ ላይ መሆኗን መናገራቸው ይታወሳል። ሰሜን ኮሪያ ከወታደራዊ ድጋፍ ባሻገር ሩሲያ በጦርነት የወደመባትን የኩርስክ ክልል መልሶ ግንባታ ለማገዝ በሺዎች የሚቆጠሩ ሰራተኞችን ለመላክ ቃል ገብታለች። የሁቲ አማጽያን በቀይ ባህር በንጹሐን ላይ ትናንት የፈጸሙት ጥቃት የተመድ ዋና ጸሐፊ አንቶኒዮ ጉተሬስ በጽኑ አውግዘዋል። ለአራት ሰዎች ሞት ምክንያት የሆነውን የአማጽያን ጥቃት ደግሞ መከሰት ተቀባይነት የሌለው ነው ያሉት ዋናው ጸሐፊው ተመድ ልክ እንደ ወትሮው በየመን ግጭቶች ከማባባስ በሰላማዊ ድርድር እንዲፈቱ ቁርጠኛ ስለመሆኑ ዋና ጸሐፊው አረጋግጠዋል። መቀመጫውን የመን ያደረገው የሁቲ አማጽያን ቡድን በየመን በቀይ ባህር ላይ በንግድ መርከብ ላይ በነበሩ ንጹሐን ላይ በፈጸመው ጥቃት የአራት ሰዎች ሕይወት ሲያልፍ 11 ሰዎች እስካሁን የደረሱበት አለመታወቁን ዓለም አቀፍ መገናኛ ብዙኃን ዘግበዋል። አማጺ ቡድኑ በዚህ ሳምንት ሁለት የንግድ መርከቦችን እንዲሰጥሙ ማድረጉን ሮይተርስ ዘግቧል። በደቡብ ሱዳን መንግስት ጦር ላይ በተቃዋሚዎች መካከል የሚደረገው ውጊያ የሸሹ የብዙ ሺዎች የሚቆጠሩ የሀገሪቱ ዜጎች በምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታወቁ። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በደቡብ ሱዳን መንግስት ጦርና በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን የዋንታዋ ወረዳ አስተዳዳሪ አቶ ጋትዊች ቡዝ ገልጸዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞችም ማታርና ሙን በተሰኙ የወረዳው አካባቢ ህብረተሰቡ ያለውን እያካፈላቸው እየኖሩም እንደሆነም አክለዋል።
የናይጄሪያ ምክትል ፕሬዚዳንት ካሺም ሼቲማ የአፍሪካ አሳሳቢ ጉዳዮች ድህነትና የአየር ንብረት ለውጥን በመዋጋት ነው እንጂ የኒውክሌር ጦርነት መሳሪያ አቅምን በማጎልበት ላይ እንዳልሆነም እንዲሁም በዚህም ወቅት ለአህጉሪቱ እንደማያስፈልግ መናገራቸው ተሰማ። ይህንንም ያሉት አጠቃላይ የኒውክሌር ሙከራ ባን ስምምነት ድርጅት ዋና ጸሐፊ ዶክተር ሮበርት ፍሎይድ ጋር ባደረጉት ውይይት መሆኑን ተናግረዋል። የአህጉሪቱ ትኩረት በዘላቂ ልማት ላይ መሆኑን በግልጽ የተናገሩት ሼቲማ ድህነትን እየተዋጋን ነው፣ ከሰሃራ በታች ባሉ የአፍሪካ ኢኮኖሚና ስነ ምህዳሮች መካከል ያለውን ግንኙነት በመቃወም ጦርነት እየወጋን ነው፣ ከኒውክሌር ጦር መሳሪያ ጋር በተገናኘ ምንም አይነት እንቅስቃሴ ውስጥ መግባት የለብንም ብለዋል። እንደ እርሳቸው ገለጻ የኒውክሌር ግጭት ምንም አይነት አዎንታዊ ውጤት አያመጣምና አህጉሪቱ በወታደራዊ አቅም ላይ ከማተኮር ይልቅ የልማታዊ ተግዳሮቶችን ለመቅረፍ ኃይሏን እና ትኩረቷን ልማት ላይ እንድታደርግ አጽንኦት ሰጥተዋል። ሼቲማ አክለው አፍሪካ ለኒውክሌር ጦር መሳሪያ ሙከራ ልትውል ትችላለች የሚለው ስጋት መሰረተ ቢስ ነው ሲሉ ዓለም አቀፉ ማህበረሰብ ለማረጋጋት ሞክረዋል ሲል የዘገበው አፍሪካ ኒውስ ድረገጽ ነው። የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን ታገዱ። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ከተደራጀ የወንጀል ድርጊት ጋር ግንኙነት አላቸው የሚለው ውንጀላ የቀረበባቸው የሀገሪቱ የፖሊስ ሚኒስተር ሴንዞ ሙቹኑ በአስቸኳይ እረፍት አስወጡ። ራማፎሳ እሁድ ዕለት በቴሌቪዥን በቀጥታ በተላለፈና ለሀገሪቱ ዜጎች ባደረጉት ንግግር ክሶቹ ሕገ መንግስቱን የሚያዳክሙና ብሔራዊ ደህንነትን አደጋ ላይ የሚጥሉ ሲሉ የገለጿቸው ሲሆን ጉዳዩ በፍትህ ኮሚሽን እንደሚታይ አስታውቀዋል። የህግ ፕሮፌሰር የሆኑት ፍሬስ ካቻሊያ ጊዜያዊ የፖሊስ ሚኒስተር ሆነው መሾማቸውንም ይፋ አድርገዋል። ሙቹኑ በበኩላቸው ምንም አይነት ጥፋት አለመፈጸማቸውን በመግለጽ ላቀረቡባቸው ክሶች ምላሽ ለመስጠት ዝግጁ ነኝ ብለዋል። በምቹኑ ላይ ከቀረቡ ክሶች መካከል የፖለቲካ ግድያ በተመለከቱ ምርመራዎች ውስጥ ጣልቃ መግባትንና ከህግ አስፈጻሚ ኤጀንሲዎች ጋር የተያያዙ የሙስና ድርጊቶች ይገኙበታል። ፕሬዚዳንቱ በትናንት ንግግራቸው በሙቹኑ ላይ የቀረቡ ክሶች አስቸኳይና አጠቃላይ ምርመራን እንዲደረግ ጥሪ አቅርበዋል። በሀገሪቱ ምክትል ዋና ዳኛ የሚመራው የፍትህ ኮሚሽን ሁሉንም ውንጀላዎች እንደሚመረምርም ተናግረዋል። ቀን በአደባባይ ጥሩ ይናገራል፣ ነገር ግን በሌሊት ሰዎችን በቦምብ ይደበድባል ሲሉ ተቹ። ፑቲን ቀን በአደባባይ ጥሩ ይናገራል፣ ነገር ግን በሌሊት ሰዎችን በቦምብ ይደበድባል፣ ለዚህም የአሜሪካ የፓትሪዮት አየር መከላከያ ሚሳይሎችን ወደ ዩክሬን ትልካለች ሲሉ መናገራቸውን ሮይተርስ ዘግቧል። ትራምፕ በሜሪላንድ ጆይስ ቤዝ አንድሩስ ለጋዜጠኞች በሰጡት መግለጫ በፕሬዝዳንት ፑቲን በጣም አዝኛለሁ። እሱ በቀን በጣም በሚያምር ሁኔታ ያወራል፣ ከዚያም በሌሊት ሰዎችን በቦምብ ይደበድባል። እኛ ይህንን አንወድም ብለዋል። ወደ ዩክሬን የሚልኩት የአየር መከላከያ መጠን ከመናገር የተቆጠቡ ፕሬዝዳንቱ በሩሲያ ፕሬዝዳንት ቭላዲሚር ፑቲን ያላቸውን ቅሬታ ገልጸዋል። በደቡብ ሶሪያ ስዋይዳ ግዛት በታጠቁ የቤዱዊን ጎሳ ተዋጊና በድሩዝ ሚሊሻዎች መካከል በተነሳ ግጭት ከ30 በላይ ሰዎች ሲገደሉ ወደ 100 የሚጠጉ ሰዎች ቆስለዋል። የሶሪያ የሀገር ውስጥ ጉዳይ ሚኒስትር አናስ ሀታብ እንደገለጹት በስዋይዳ አልማኩስ ሰፈር በአካባቢ በታጠቁ ቡድኖችና በአካባቢው ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት እንደጠፋ ገልጸው ከፍተኛ ስጋት አካባቢው ላይ እንዳለም ተናግረዋል። ሚኒስትሩም በደቡባዊ ስዋይዳ ግዛትና ገጠራማ አካባቢዎች ለተከሰተው ውዝግብ ዋነኛ ምክንያት የመንግስት ተቋማት በተለይም ወታደራዊና የጸጥታ አካላት አለመኖራቸው መሆኑን አብራርተዋል። አክለውም የሀገሪቱ መከላከያ ጦር በግዛቱ ውስጥ በመግባት ግጭቱን ለማስቆም እንዲሁም የጸጥታ ጥበቃ ለማድረግና ተጠያቂ የሆኑ አካላትን ለሕግ ለማቅረብ እየሰራ ነው ብለዋል። የደህንነትን እርምጃዎችና የተቋማትን ሚና በመገንዘብ የሕዝብን ሰላም ለማረጋገጥ እንዲሁም የሕዝብን ሕይወት ወደ መደበኛ ሁኔታ እንዲመለስ ማድረግ እንደሚገባ በአጽንኦት ተናግረዋል። ሀታብ የሀገሪቱ ዋና ወኪል እንደዘገበውም በርካታ የሰራዊት ኃይሎች ጸጥታን ለማስጠበቅ ሲሞክሩ ሕይወታቸውን ማጣታቸውንም ገልጸዋል። በጀርመን ውስጥ አንድ ሐኪም 15 የሕክምና እርዳታ የሚያስፈልጋቸውን ታካሚዎች በመድኃኒት ድብልቅ በመግደል ወንጀል ክስ ቀርቦበት ለፍርድ ቤት መቅረቡ ተዘግቧል። የአቃቢ ሕጎች እንደሚሉት ሐኪሙ ታካሚዎቹን ከገደለ በኋላ ወንጀሉን ለመደበቅ ሲል በተጠቂዎቹ ቤት ውስጥ እሳት በማቀጣጠል ማስረጃዎችን ለማጥፋት ሞክሯል። ይህ ድርጊት በጀርመን ሕግ አስከባሪ አካላት ዘንድ ከፍተኛ ትኩረት ስቧል ነው የተባለው። የዚህን አሰቃቂ ወንጀል ዝርዝሮች እስካሁን ሙሉ በሙሉ ይፋ ባይሆኑም ክሱ በሕክምና ዓለምና በሕዝቡ ዘንድ ከፍተኛ ድንጋጤ ፈጥሯል ነው የተባለው። ሐኪሙ ለምን ይህንን ድርጊት እንደፈጸመና ከየትኛው የሕክምና ተቋም ውስጥ ይሰራ እንደነበር የሚገልጽ መረጃ እስካሁን አልተገለጸም ተብሏል። የጀርመን የፍትህ ስርዓቱ በክሱ ላይ ምርመራውን አጠናክሮ የቀጠለ ሲሆን ፍርድ ቤቱ ማስረጃዎችን በመመርመርና የሁለቱን ወገኖች ክርክር በማዳመጥ ውሳኔ ይሰጣል። የዚህም የፍርድ ቤቱ ውጤት በጀርመን ብቻ ሳይሆን በዓለም አቀፍ ደረጃ ትኩረት የሚስብ እንደሚሆንም ይጠበቃል ተብሏል ሲል የዘገበው መናኸሪያ ነው።
እስራኤል ባለፉት 24 ሰዓታት ውስጥ ከ100 ጊዜ በላይ ጋዛ መምታቷን ገለጸች። የእስራኤል ጦር እንዳስታወቀው ከሆነ የጦር አውሮፕላኖቹ ባለፈው 24 ሰዓታት ውስጥ ከ100 ጊዜ በላይ በጋዛ ላይ ጥቃት መፈጸማቸውን ገልጿል። ከአየር ላይ ጥቃት በተጨማሪ በጋዛ አካባቢ በተለይም በሰሜን ክልል በኩል የመሬት ግስጋሴው እንደቀጠለ ነው። የእስራኤል ጦር አብዛኛውን በተደመሰሰው ሹጃና ዘይቱን፣ በጋዛ ከተማ ሰፈሮች እና በሰሜን ጋዛ ግዛት ውስጥ በቤት ሃኖን እና ጃባሊያ ውጊያ መቀጠሉን የእስራኤል ጦር ተናግሯል። በተያያዘ ጉዳይ የእስራኤል ወታደሮች በዌስት ባንክ ላይ ባደረጉት ወረራ ፍልስጤማውያንን በቁጥጥር ስር እያዋሉ ያለ ሲሆን፣ የእስራኤል ኃይሎች በዌስት ባንክ ላይ ተጨማሪ ጥቃት ፈጽመው ፍልስጤማውያንን በቁጥጥር ስር አውለዋል። ከእነዚህ መካከል የቀድሞ እስረኛ መሐመድ ናፍህ ዶይካትን ጨምሮ ሌሎች ግለሰቦችን ናቡልስ በሚገኘው መኖሪያ ቤታቸው ጎህ ሲቀድ በድጋሚ በቁጥጥር ስር ማዋላቸው ዋፋ የዜና አገልግሎት ዘግቧል። ሁለት ተጨማሪ ወጣት ፍልስጤማውያን ቤታቸው ከተፈተሸና ከተዘረፈ በኋላ በራህማና አልቢሬ ግዛት ተይዘዋል ሲል ዋፋ ተናግሯል። በያባድ የኒን ግዛት ወታደሮች አንድን ወጣት በማጥቃት ገንዘቡን እንደዘረፉትም ተናግረዋል። በተጨማሪም በርካታ ቤቶችን በመውረር ተጨማሪ ገንዘብና ወርቅ መውሰዳቸውን ዘገባው አመላክቷል። ታዋቂው የጃፓን የመኪና ሞተር ሳይክል አምራች የሆነው ሱዙኪ ሰዎችን ለማመላለስ የሚያገለግል አዲስና ዘመናዊ ሮቦቲክ ውሻ በገበያ ላይ ማቅረቡ አስታወቀ። ይህ ፈጠራ በቴክኖሎጂ ዓለም አዲስ ምዕራፍ የሚከፍት ሲሆን የግል ትራንስፖርት አማራጮችን ያሰፋል ተብሎለታል። ሞኮባ ተብሎ የሚጠራው ይህ ሮቦት ውሻ ሰውን የማንቀሳቀስ አቅም ያለው ሲሆን ለባለቤቱ ምቹና ዘመናዊ መጓጓዣ ዘዴን ይሰጣል ነው የተባለው። ሱዙኪ ለዚህ ሮቦት ውሻ የ3000 ዶላር ዋጋ ማውጣቱን ገልጿል። ይህ ዋጋ ይህንን የመሰለ ከፍተኛ ቴክኖሎጂ ላለው ምርት ተመጣጣኝ እንደሆነም ይታመናል ተብሏል። የሮቦት ውሻው ዲዛይን እና ተግባራዊነቱ ብዙዎችን እያነጋገረ ሲሆን ለወደፊት የከተማ ውስጥ እንቅስቃሴዎችን ትልቅ አስተዋጽኦ ሊኖር እንደሚችል እየተነገረ ነው። ሱዙኪ የዚህን ሮቦት ዝርዝር መረጃ ገና ሙሉ ለሙሉ ይፋ ባያደርግም ምርቱ በቅርቡ ለንግድ አገልግሎት እንደሚቀርብ ይጠበቃል ተብሏል። ይህ ፈጠራ የሮቦቲክስ እና የመጓጓዣ ቴክኖሎጂን ምን ያህል በፍጥነት እየተሻሻሉ እንደሆነ የሚያሳይ ነው ተብሎለታል። በአፍሪካ ከ2025 ከ26,000 በላይ በዝንጀሮ ፈንጣጣ በሽታ የተያዙ ህሙማን ሪፖርት መደረጉን የዓለም ጤና ድርጅት አስታወቀ። እንደ አውሮፓውያን አቆጣጠር ከጥር 1 2025 ጀምሮ በ21 የአፍሪካ ሀገራት 26,734 በዝንጀሮ ፈንጣጣ በሽታ የተያዙ ህሙማን ሪፖርት የተደረገ ሲሆን 115 ሰዎች መሞታቸው ተገልጿል። ከዚህም የዲሞክራቲክ ሪፐብሊክ ኮንጎ 13,545 ሰዎች መያዛቸውንና የ38 ሰዎች መሞታቸውን ከፍተኛውን ደረጃ የያዘች መሆኑን ተመላክቷል። እንዲሁም ዩጋንዳ 6051 እና ሴራሊዮን 4610 ሰዎች መያዛቸውን ሪፖርት አድርገዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬን የመጀመሪያዋ ምክትል ጠቅላይ ሚኒስትር ዩሊያ ስቪሪዴንኮ የሀገሪቱን መንግስት እንዲመሩ ሀሳብ ማቅረባቸው ተገለጸ። ዩክሬን ያቀደችው ግብ ወደ ስኬት እንዲደርስ የአስፈጻሚ አካል ለውጥ ልታደርግ መሆኑን ፕሬዚዳንት ዘለንስኪ አስታውቀዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬን የመጀመሪያ ምክትል ጠቅላይ ሚኒስትር ዩሊያ ስቪሪዴንኮ የሀገሪቱን መንግስት እንዲመሩ ሀሳብ ማቅረባቸው ተገልጿል። ፕሬዚዳንት ዘለንስኪ በኤክስ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት የመጀመሪያው ምክትል ጠቅላይ ሚኒስትር የሀገሪቱ ኢኮኖሚያዊ አቅም ማጎልበት፣ የሀገር ውስጥ የጦር መሳሪያዎችን ምርት ማሳደግ በሚቻልበት ጉዳዮች ላይ ተጨባጭ እርምጃዎችን ለመውሰድ መወያየታቸውን ገልጸዋል። ዘለንስኪ እቅዶቻቸውን ግብ እንዲመቱ በዩክሬን ውስጥ የአስፈጻሚ አካል ለውጥ እያስጀመሩ መሆኑን ጠቁመዋል። ዩሊያ ስቪሪዴንኮ የዩክሬን መንግስት እንዲመሩና የመንግስትን ስራ በከፍተኛ ሁኔታ እንዲያድሱ ሀሳብ አቅርቤያለሁ ብለዋል። እንደ አውሮፓውያን አቆጣጠር በህዳር 2021 የመጀመሪያው የዩክሬን ምክትል ጠቅላይ ሚኒስትር የሆኑ ሲሆን ከዚህ ኃላፊነት በፊት የሀገሪቱ ኢኮኖሚ ሚኒስትር ሆነው አገልግለዋል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ሲሉ የዩክሬንን ደህንነት መስሪያ ቤት ገለጸ። የዩክሬን ደህንነት መስሪያ ቤት ዛሬ ባወጣው መግለጫ ጠቅሶ ኪየቭ ኢንዲፔንደንት እንደዘገበው ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች። ለዚህም ደግሞ የሩሲያ መንግስታዊ መረጃ ማሰራጫ የሆነውን ታስና መንግስታዊው አርቲ ትልቅ የፕሮፓጋንዳ ስራ እያከናወኑ መሆኑን ተጠቅሷል። የደህንነት መስሪያ ቤቱ በመግለጫው በአሁኑ ወቅት የክሬምሊን የፕሮፓጋንዳ ማሽኖች በ40 የአፍሪካ ሀገራት ውስጥ በስድስት ቋንቋዎች እየተሰራጩ ነው ማለቱን የጠቀሰው ዘገባው በዚህ ዓመት አርቲ ለሞዛምቢክና ለአንጎላ አድማጭ ተመልካቾች በፖርቹጋል ቋንቋ ስርጭት መጀመሩን አስረድቷል። በያዝነው ዓመት መጨረሻ ደግሞ አርቲ ወይንም ሩሲያ ቱዴይ ለኢትዮጵያ ተመልካቾች በአማርኛ ስርጭት ሊጀምር መሆኑን አስታውቋል። ባለፉት 2 ዓመታት አርቲ በአፍሪካ ውስጥ ትልቅ መስፋፋት ማድረጉን የጠቀሰው የደህንነት መስሪያ ቤቱ ከአፍሪካ ቴሌቪዥን ጣቢያዎች ጋር ያለውን አጋርነት ማሳደጉንም አስረድቷል። ከ2 ዓመት በፊት ከአርቲ ጋር አጋርነት የነበራቸው የቴሌቪዥን ጣቢያዎች 30 እንደነበሩም ጠቅሶ አሁን 60 መድረሳቸውን አስታውቋል። ታስ የተሰኘው የሩሲያ ብሔራዊ ዜና አገልግሎት ደግሞ ኢትዮጵያን ጨምሮ በበርካታ ሀገራት ቅርንጫፎች ቢሮ መክፈቱን ያስታወቀው የዩክሬን ደህንነት ቢሮ ስፑትኒክ የተሰኘው ዜና ተቋምን በአማርኛ ቋንቋ የፕሮፓጋንዳ ስራ እያከናወነ ነው ማለቱን ዘገባው አስታውቋል። ፕሬዚዳንት ኢሳያስ አፈወርቂ 37ኛውን ዙር የሳዋ ወታደራዊ ሰልጣኞችን ከ2 ቀን በፊት አስመርቀዋል። ከእነዚህ 12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ሰልጣኞችን በሚመረቁበት ወቅት የሀገሪቱ ፕሬዚዳንት ኢሳያስ አፈወርቂ ተገኝተዋል። ፕሬዚዳንቱ በምረቃው ወቅት ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነትና ጽናትን፣ ታታሪነትና ሞራል አስመስክሯል ብለዋል። ጨምረውም ባለፉት 34 ዓመታት የተጓዝንበትን መንገድ ሉዓላዊነታችን ለማስጠበቅ ሁሉንም አይነት ተቃውሞዎችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችንን ያሳየንበት ነው ካሉ በኋላ ለተመራቂዎች እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ተመራቂዎቹም በፕሬዝዳንቱ ፊት ቃለ መሐላ መፈጸማቸውን የኤርትራ ማስታወቂያ ሚኒስቴር ገልጿል። የ92 ዓመቱ የካሜሩን ፕሬዚዳንት ፖል ቢያ ለሌላው የስልጣን ዘመን የመወዳደር ፍላጎት እንዳላቸው በማህበራዊ ሚዲያቸው ገጻቸው ላይ አስታውቀዋል። የተሻለው ገና ይመጣል ያሉት ፕሬዚዳንቱ ከአሁን በኋላ ሀገራቸውን ለማገልገል እንደሚፈልጉም ገልጸዋል። ፕሬዚዳንቱ እንደገና ለመመረጥ ማሰባቸው ሀገሪቷ ውስጥ ባሉ ተቃዋሚዎች፣ ፖለቲካዎችና የሰብአዊ መብት ተሟጋቾች ተቃውሞ እንዲገጥማቸው አድርጓል። የካሜሩን የፖለቲካ ሽግግርም መቆሙን ያሳያል ያሉት ተቃዋሚዎቹ ሀገሪቱ ወደ ሌላ የምርጫ ዑደት እየገሰገሰች ባለችበት በአሁኑ ጊዜ ለሌላ የስልጣን ዘመን ለመወዳደር ማሰባቸው በካሜሩን ውስብስብ የፖለቲካ ሁኔታ ውስጥ አወዛጋቢ ምዕራፍ ነው ሲሉ ገልጸዋል። ፖል ቢያን ከ40 ዓመታት በላይ ካሜሩንን በመምራት የቆዩ ሲሆን በአፍሪካ ሁለተኛው የረጅም ጊዜ ያስቆጠሩ መሪ ያደርጋቸዋል። ከ3800 በላይ ሰዎች ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። ዋና ዳይሬክተሯ በኢሚግሬሽንና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤትን አቅርበዋል። ወይዘሮ ሰላማዊት ዳዊት እንደገለጹት የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችን አስመዝግቧል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። ይህንን የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያህል እንደጨመረ መሆኑን ጠቅሰው ተቋማዊ ደህንነትን ማረጋገጥ መቻሉን ያሳየ መሆኑን ተናግረዋል። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሀሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። እስራኤል በታሪኳ ለመጀመሪያ ጊዜ በእስራኤል ኤሮስፔስ ኢንዱስትሪዎች የተገነባችውን ድሮር 1 በማለት የጠራችውን የመጀመሪያውን የብሔራዊ መገናኛ ሳተላይት ወደ ህዋ ማስወንጨፏ ተነገረ። በ200 ሚሊዮን ዶላር በላይ በጀት የተገነባው ድሮር 1 የሚል ስያሜ የተሰጠው የእስራኤል እጅግ የላቀ የመገናኛ ሳተላይት እሁድ ዕለት በዩናይትድ ስቴትስ ከኬፕ ካናቨራል በኤሎን ማስክ ስፔስ ኤክስ በተሰራው ፋልኮን 9 ባለ ሁለት ደረጃ ሮኬት ማስወንጨፊያ ምህዋር ወደ ህዋ መወንጨፏን የዘገበው ዘ ታይምስ ኦፍ እስራኤል ነው። በአጠቃላይ 560 በላይ የሚሆኑ ሰራተኞች ላለፉት ዓመታት ቀን ከሌሊት የገነቡት ሳተላይት መጠኑ 17.8 ሜትር በ2.8 ሜትር ሲሆን ክብደቱ 4.5 ቶን ይመዝናል። በውስጡም 70 የቪዲዮ ካሜራዎችን፣ ሌሎች ዘመናዊ ቴክኖሎጂዎችን የያዘ መሆኑን ተገልጿል። ሳተላይቱ ለሚቀጥሉት 15 ዓመታት የእስራኤልን ግንኙነት ፍላጎት ለማገልገል መዘጋጀቷን የተገለጸ ሲሆን በ36,000 ኪሎ ሜትር ከፍታ ላይ ወደ ቋሚ ቦታ ለመድረስ 2 ሳምንታት እንደሚፈጅባትም ተነግሯል። የመጀመሪያው ዝግጅት ላይ ለጋዜጠኞች ንግግር ባደረጉት የአይአይአይ ዋና ስራ አስፈጻሚ ቦአዝ ሎቪ ድሮር 1 በእስራኤል ውስጥ ከተሰራው እጅግ የላቀ የመገናኛ ሳተላይት ነው። ዓላማው ይህንን ብሔራዊ ስልታዊ አቅም በሀገሪቱ ውስጥ ለማስጠበቅና እስራኤል ለሚቀጥሉት ዓመታት አስፈላጊ የሳተላይት ግንኙነት ችሎታዎችን ለማቅረብ ነው ብለዋል። አክለውም ሳተላይቱ የማምጠቅ ሂደቱን አጠናቋልና ከእሱ የተቀበሉት የመጀመሪያ ንባቦች በትክክል እየሰራ መሆኑን ያመለክታል ሲል ተናግረዋል። በሚቀጥሉት ሳምንታት ሳተላይቱ በመሬት ዙሪያ በምህዋር ላይ ስትቀመጥ የአይአይ መሐንዲሶች ተግባራዊነቱን ለማረጋገጥ ተከታታይ ሙከራዎችን ያካሂዳሉ። ከዚያም በኋላ የእስራኤል ብሔራዊ መገናኛ ሳተላይት በመሆን የዓመታት ተልዕኮውን በህዋ ይጀምራል ሲሉ ኩባንያው ገልጿል ሲል ያስነበበው ዘ ታይምስ ኦፍ እስራኤል ነው።
የኬንያ መንግስት ከሶማሊያና ከሊቢያ በስተቀር ሁሉም የአፍሪካ ሀገራትና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክስ የጉዞ ፈቃድ ነጻ እንዲሆኑ ፈቅዷል። ይህ ማለት ኢትዮጵያን ጨምሮ ፈቃድ ካገኙ ሀገራት ወደ ኬንያ የሚጓዙ ዜጎች የኤሌክትሮኒክስ የጉዞ ፈቃድ የማይጠይቁ ሲሆኑ፣ በተጨማሪም ምንም አይነት የቪዛ ክፍያ የመክፈል ግዴታ የለባቸውም። በዚህ መሰረት ኢትዮጵያን በኬንያ ያለ የኤሌክትሮኒክስ የጉዞ ፈቃድ ከ90 ቀናት ባልበለጠ ጊዜ መቆየት ይችላሉ። የኬንያ ካቢኔ ይህ ውሳኔ መወሰኑ ቱሪዝም ለማሳደግ እንደሚረዳ መግለጹን አፍሪካ ኒውስ ዘግቧል። ሶማሊያና ሊቢያ የነጻ ጉዞ ፈቃዱን ያላገኙት ከጸጥታ ስጋት ጋር በተያያዘ መሆኑን ኬንያ አስታውቃለች። በተጨማሪ ኬንያ ቱሪስቶች ለ12 ሰዓታት ያህል አገሪቱን እንዲጎበኙ የሚያስችል የኤሌክትሮኒክስ የጉዞ ፈቃድ መጀመሯን ይፋ አድርጋለች። ኬንያ ከጋና፣ ከሩዋንዳ፣ ከሲሼልስ፣ ከጋምቢያ እና ከቤኒን በመከተል የአፍሪካ ሀገራት ፓስፖርት ለያዙ ሰዎች ከቪዛ ነጻ የጉዞ ፈቃድ የሰጠች ሀገር ሆናለች።